ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ኩርኩፋ የሚባል የደቡብ ቆንጆ የሆነ በጣም ምርጥ የሆነ ከበቆሎና ከጎመን የሚሰራ ቆንጆ ምግብ ነው። እንደምታዩት ቤተሰቦች ቪዲዮን ትወዱታላችሁ። Like በማድረግ ጀምሩት ማለት ነው። እንግዲህ በመጀመሪያ ጎመኑን ነው ማዘጋጀው ማለት ነው። እንግዲህ 2 ኪስ የሚሆን ጎመን ነበረኝ። እሱን ሳህን ላይ አደርገውና ከዛ አቧራውን እያራገፍኩኝ በደንብ አርጌ፣ በጣም ትልልቅ አይደለም የምቀነጥሰው፣ ቀንጠስ ቀንጠስ ነው ማደርገው። እንጨቱም ያው ብዙ የለውም እና እሱንም አደርግበታለሁኝ። ከዛ በደንብ አርጌ እየደጋገምኩኝ አጥበዋለሁ ማለት ነው። እና እንግዲህ አቧራውን በደንብ አድርጎ እስኪወጣ በደንብ አርጌ ቆንጆ አርጌ ውሃውን እየቀያየርኩኝ በደንብ አጥበዋለሁ ማለት ነው። እና በጣም የሚጣፍጥ በጣም ቆንጆ የሆነ ምግብ ነው። እንግዲህ እኔ ከረጅም ዓመት በፊት ነበረ ጓደኛዬ ሰርታ ኢትዮጵያ የበላሁት ማለት ነው። እና በጣም አምሮኝ አይቼዋለሁ ከዚህ በፊት እንዴት እንደምሰራ ምናምን እሷና እስቲ እኔም ልሞክረው ብዬ ነው ቤተሰቦቼ። እና በጣም ነው የሚጣፍጠው። Taste ኡን አውቀዋለሁ ግን ሰርቼው አላቅም ነበር እና በጣም ምርጥ ነው። እናንተም ደግሞ በየቤታችሁ በጣም ትወዱታላችሁ ብዬ አስባለሁኝ። እንግዲህ ውሃ ጥጃለሁኝ። ውሃዬ ላይ ጨውና ትንሽዬ ዘይት አድርጌያለሁኝ ማለት ነው። እና ውሃው ሲፈላ ጎመኑን አደርግበታለሁኝ ማለት ነው። አንድ በአንድ ቀስ እያልኩኝ እንግዲህ ጎመኑን በዚህ መልኩ ሁሉንም ጨምሬዋለሁ ማለት ነው። ከዛ እከርነውና የበቆሎ ዱቄት አንድ ኩባያ የሚሆን አለኝ ማለት ነው። እና ትንሽዬ ሩብ የሚሆን ደግሞ የፍርኖ ዱቄት አርጌ ድብልቅ አረገዋለሁኝ አንድ ላይ ማለት ነው። የበቆሎ ዱቄቱ ብቻውን ስለማይድቦለቦል ነው እንግዲህ ትንሽ የጨመርኩበት እና አንድ ማንኪያ ኮረሪማ አድርጌበታለሁኝ እና አንድ ማንኪያ ደግሞ የድንብላል ፍሬ አድርጌያለሁኝ። ከዛ ግማሽ ማንኪያ የሚሆን ደግሞ ቆንዶ በርበሬና ጨው አድርጌ አንድ ላይ አቀላቅለዋለሁ ማለት ነው። ከዛ በ normal ውሃ ውሃውን ቀስ እያረኩኝ አቦካበታለሁኝ ማለት ነው። ቀስ እያልኩኝ እንግዲህ ውሃውን ትንሽ ትንሽ እያረኩኝ አቦካዋለሁ ማለት ነው። እና እንግዲህ ዱቄቱ የበቆሎ ዱቄት የኢትዮጵያው ዱቄት ቢሆን ኖሮ ገለባ ስላለው እንትን አይልም ማለት ነው። በደንብ አድርጎ ይሻክራል። እዚህ ግን ያው በፋብሪካ process የተደረገ ስለሆነ በጣም የላመ ነው በጣም። ስለዚህ እሺ ብሎ እንትን ስለማይል ትንሽዬ ዱቄት አድርጌበታለሁ ማለት ነው። እና ከዛ በደንብ አድርጌ አቦከዋለሁ ማለት ነው። እና በጣም ነው የሚጣፍጠው። ለልጆችም ደግሞ ታውቃላችሁ በቆሎ በጣም ነው የሚያጠነክረው፣ ቆንጆ ነው እና በጣም ወደውት ነው የበሉት ማለት ነው። እና ከአሁን በኋላ እኔም በደንብ አድርጌ እሰራዋለሁ ማለት ነው። እና እዚህ ጋር እንግዲህ በደንብ አድርጌ እሽት እያረኩት ነው ማለት ነው። ቤተሰቦች እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ ጥሩ ጥሩ comment ስለምጽፉልኝ እንዲሁም ደግሞ like share ስለምታደርጉልኝ እጅግ በጣም አድርጌ ነው የማመሰግነው። አሁንም እንግዲህ እንደተለመደው ሀሳብ አስተያየታችሁን እንዲሁም ደግሞ like share ማድረግ እንዳትረሱ ማለት ነው። ከዛ በኋላ ጎመኑ እንግዲህ በስሎ ከደረሰልኝ በኋላ ዘይቴን ጋል ሲልልኝ ሽንኩርት አንድ ራስ የሚሆን ተለቅ ያለ ሽንኩርት ስለሆነ ነው እሱን ከትፌ ያለሁኝ። ከዛ ነጭ ሽንኩርት አድርጌበታለሁኝ። እሱን በደንብ አበስለዋለሁ። እንግዲህ ሲሰራን ያየሁት ሽንኩርቱና ነጭ ሽንኩርቱ ምናምን ከላይ ነው ዝም ብሎ የሚጨመረው ማለት ነው። እኔ ግን በዚህ መልኩ ልሞክረው ብዬ ነው እና ሽንኩርቱና ነጭ ሽንኩርቱን ከጠበስኩት በኋላ የቀቀልኩትን ጎመን ውሃውን አልደፋሁትም ማለት ነው። ውሃው እንደዚህ ስለሚያስፈልግ እና ከነ ውሃው ነው የጨመርኩበት። እንደዚህ አድርጌ ጨምሬበታለሁኝ ከነ ውሃው።
እና ቃሪያ ካለ መጨመር ይቻላል ማለት ነው። ያው እኔ ግን ልጆች እንዲበሉ ስለምፈልግ እንዳያቃጥል ነው ያላደረኩበትና ግማሽ ማንኪያ የሚሆን ኮረሪማ አድርጌበታለሁኝ። ከዛ ከድነዋለሁኝ። በደንብ አድርጎ ትክትክ ብሎ ሲፈላልኝ ማለት ነው። ውሃው ያድበለበልኩትን እያድበለበልኩኝ እንደዚህ በዚህ መልኩ ማለት ነው። እንግዲህ ማድበልበሉን ማሳነስም እንችላለን፣ ማተለቅም እንችላለን እንደፈለግን ማለት ነው። እና እኔ ግን የሆነ ትልቅ ትንሽ ተለቅ ያለብኝ መስሎኝ ነበር፣ ግን ጥሩ ነው የነበረው ማለት ነው። እና በዚህ መልኩ እንግዲህ እንደዚህ ያድበለበልኩኝ እከተዋለሁኝ ማለት ነው ውስጥ። እና እንደዚህ ያደረኩት ማለት ነው። የበቆሎ ዱቄት እንዳልኳችሁ በጣም እንትን ያለ ስለሆነ አድቦልቡዬ ባስቀምጠው እንትን እንዳይልብኝ ነው፣ እንዳይፈርስብኝ ወይ ቅርጹን እንዳይለቅ ማለት ነው። ወዲያውኑ እያድበለበልኩኝ ውስጥ መክተት የፈለግኩት ማለት ነው። ግን በቆሎ የኢትዮጵያ በቆሎ ቢሆን ግን ልክ እንደዚህ ስናድበለብለው ራሱ የተድበለበለው ቁጭ ነው የሚለው፣ አይፈርስም። እዚህ ግን እንደ መቅለጥ ይሆናል የበቆሎ ማለት ነው። እና እንደዚህ በዚህ መልኩ እንግዲህ እያድበለበልን ውሃ በደንብ እንደዚህ ይፈልጋል። ለምንድን ውስጡ በደንብ እንትን ብሎ እንዲበስል ማለት ነው። እና ውሃውን በደንብ አድርጎ እስኪጨርስ ነው ውስጡ ከትቼ የምተወው ማለት ነው። እንግዲህ የቀሩኝንም በጠቅላላ በዚህ በምታዩት መልኩ እያድበለበልኩኝ እሰራዋለሁ። በጣም ቀላል ነው፣ ግን ጣዕሙ በጣም ነው የሚጣፍጠው። በዛ ላይ ደግሞ በጾም ወቅት እንግዲህ ቆንጆ ለውጥ ይሆነናል ማለት ነው። እዛ እንደዚህ ይኸው ከተዋለሁ። እንደዚህ እሳቱ ውሃው ከነካው በኋላ አይፈርስም። በቃ በደንብ አድርጎ ነው እንትን የሚለው የሚይዘው፣ መፍረስ ምናምን የለም። እና ይኸው እንግዲህ በዚህ መልኩ እንደዚህ ጨርሻለሁኝ። ከዛ ክድን አደርገዋለሁኝ ማለት ነው ቤተሰቦቼ። ከዛ ከፈላ በኋላ እንደዚህ ትንሽዬ ለቃና ቃሪያ አደርግበትና ከዛ በኋላ ቃሪያውን ግን ትንሽ ቆየት ብዬ አወጣዋለሁኝ ልጆች እንትን እንዲሉ ስለማልፈልግ ማለት ነው። እና እሳቱን በጣም ቀንሸዋለሁኝ ማለት ነው። በደንብ አድርጎ እንደዚህ እንዲበስልልኝ ከዛ በኋላ ውስጡን ትንሽ እንደዚህ ከፈት ከፈት አደርገዋለሁ። ምንም አይሰባበርም፣ አይቦካም ማለት ነው። እና ቆንጆ ነው በቃ አይሰባበርም። ይሄ እንትኑ ሊጡ ማለት ነው በቆሎ። እና እንደዚህ አድርጌ በደንብ አድርጌ አገለባብጠዋለሁኝ። ጨዋችንም ሁሉ ነገር የተመጠነ ስለሆነ ምንም ነገር ከዚህ በኋላ አልጨምርበትም ማለት ነው። እና ቀስ ብሎ እንዲበስል እሳቱን ቅንስ አድርጌ እንትኑም እንዳይዝባችሁ ድስቱም እንዳይዝ ከእንደዚህ እያየነው በማማሰያችን ቆንጆ አድርገን በዚህ መልኩ እናበስለዋለን። በጣም ቆንጆ ነው። በቆሎ እንግዲህ በጣም ጥንካሬ ይሰጣል። ምርጥ ነው። ሰርታችሁ ሞክሩት ቤተሰቦች። እንግዲህ እንደዚህ ውሃውን ጭርስ አድርጎታል ማለት ነው። እና በደንብ አድርጎ ውሃውን እንደዚህ ጭርስ ሲያደርገው እንደዚህ በስሏል ማለት ነው። ቆንጆ ነው የደረሰው። ጣዕሙ እንዴት እንደሚጣፍጥ የእውነት ሰርታችሁ ሞክሩት። ለልጆችም እንደዚህ ብታበሏቸው በቆሎ በጣም ምርጥ ነው። ጎመንም እንደዚህ አልበላም ለሚሉ ልጆች። እና እንግዲህ ስለደረሰልኝ አሁን ወደ ማቀርብበት ሰሃን አወጣዋለሁ። ቤተሰቦቼ በጣም ምርጥ ነበረ። በጣም በጣም በእውነት ማለት ነው በጣም ቆንጆ ነበረ። እናንተም በየቤታችሁ ሰርታችሁ ሞክሩት። እንግዲህ የዛሬ ቪዲዮ ቤተሰቦች ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ ምርጥ ምርጥ comment እየጻፋችሁ like፣ share እያደረጋችሁልኝ ስለምታበረታቱኝ እጅግ በጣም አድርጌ ነው ማመሰግነው። በቀጣይ በአዲስና በቆንጆ ቪዲዮ እስከምንገናኝ ውድ ቤተሰቦቼ እስከዛ ስለተከታተላችሁ በጣም ነው ማመሰግነው። Bye bye።
No!